السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ እንግዲህ 9ኛው የረመዳን ቀን ነው። ባላህ ፍቃድ ለዛሬ ደግሞ የያዝኩላችሁ አርዕስት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው የሚለውን የምስክርነት ቃል መስጠት በውስጡ የሚያስፈርዳቸውን ነገሮች ይሆናል ማለት ነው። እንደሚታወቀው የሸሪዓ ምንጮች ሁለት ናቸው፣ ቁርአንና ሐዲት። ቁርአን የአላህ ቃል ነው። ሐዲት ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮቶች በጠቅላላ ሱና በመባል የሚታወቀው። ሱና ደግሞ በውስጡ ምን ይይዛል? ሶስት ነገሮችን ይይዛል። አንደኛ የአላህ መልእክተኛ በንግግር ይሰራ ብለው ያዘዙት፣ ሁለተኛ እሳቸው ራሱ በተግባር የሰሩት፣ ሶስተኛ ሶሃባዎቻቸው ሲሰሩ አይተው ዝም ያሉት ነገር ምን ይባላል? ሱና ይባላል ማለት ነው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ለእኔ የተላኩ መልእክተኛ ናቸው፣ ከአላህ የተላኩ ናቸው የሚለውን መስክሬ ተቀብያለሁ ያለ ሰው ምን ምን ነገሮች በሱ ላይ ግዴታ ይሆኑበታል? አንደኛ أن نطيع الرسول صلى الله عليه وسلم فيما أمر به من أوامر። أن نطيع الرسول መልእክተኛውን እኮ ልንታዘዛቸው ነው ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። فيما أمر به እሳቸው ባዘዙበት ጉዳይ፣ من أوامر ከትዕዛዝ በኩል ይህን ፈጽሙ፣ ይህን ስሩ፣ ይህን አድርጉ ብለው የተናገሩትን ነገር በጠቅላላ ከኛ ምን ይጠበቃል? ልንፈጽመው ይገባል። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ መን አጣአ ረሱል ፈቀድ አጣአ አላህ። መልእክተኛውን የታዘዘ ሰው በእርግጥ አላህን እንደታዘዘ ነው አለ። ይህ ማለት ምን ማለት ነው? እንግዲህ አላህ እኚህን መልእክተኛ ሲልካቸው መልእክት አስይዞ ነው የላካቸው። መልእክቱ ከማን ነው የመጣው? ከራሱ ከአላህ በጅብሪል አማካኝነት እሳቸው ጋር ይደርሳል ማለት ነው። ይህ ከሆነ እውነታው እሳቸውን አስመልክቶ በሌላ አያ አላህ ምን ብሏል? وما ينطق عن الهوى إن هو إلا وحي يوحى። እሳቸው እኮ ከልብ ወለድ እኮ አይደለም የሚናገሩት አለ። ምን ቢሆን እንጂ መለኮታዊ ራእይ ደርሷቸው ቢሆን እንጂ አለ። ከዚህ ምን ያዝን የአላህ ባሪያዎች፣ የአላህ መልእክተኛ ስሩት፣ እንዲህ አርጉት፣ እንዲህ እኮ ይሆናል፣ ይሄ ነገር ደግሞ መጨረሻው ይሄ ነው ብለው ሲናገሩ ከአላህ በደረሳቸው ዜና መሰረት እንጂ ማለት ነው፣ ከልብ ወለድ አይደለም። ስለዚህ መስደሩ ሸሪዓ የሸሪዓችን ምንጩ ምንድን ነው ማለት ነው? ምንጩ የሚቀዳው ከቁርአን ከአላህ ቃል ከሆነው፣ ከሐዲት ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ከሆነው ነው ማለት ነው። ስለዚህ እሳቸው ያዘዙትን በጠቅላላ እንታዘዛለን። ለምሳሌ ዘካተል ፊጥር የሚባል ሙስሊሞች በጠቅላላ ምን ተገብረው ስራ አለ። እሱም ምንድን ነው? የረመዳንን ወር ጾመን ስንጨርስ የኢድ ሰላት ከመሰገዱ በፊት የሚሰጥ ቁና እህል፣ ተምር፣ የተለያዩ አይነት ነገሮች ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት የተያዘ ይሄንን ቁርአን ላይ ብንፈልግ አናገኘውም። የት ነው የምናገኘው? ሐዲት ላይ ነው። ማን ነው የደነገገው ይሄንን? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ይሄንን ድንጋጌ የደነገጉት። ምን ስላልን ቅድም እሳቸው ያዘዙትን የታዘዘ ልክ አላህ ያዘዘውን እንደታዘዘ ነው የሚቆጠረው። ለዚህም ማስረጃው የአላህ ቃል መሆኑን አንብበናል ማለት ነው። የትኛው? መን አጣአ ረሱል ፈቀድ አጣ አላህ፣ መልእክተኛውን የታዘዘ ሰው በእርግጥ አላህን እንደታዘዘ ነው። ሁለተኛ ነጥብ፣ መልእክተኛው መልእክተኛዬ ናቸው ብሎ የተቀበለ ሰው የሚያስፈርድበት ነገር እሱ ላይ ግድ ከሚሆንበት ነገር ውስጥ አንዱ አኑሰድቀ እውነት ልንል ነው። አልአኽባር ከዜናዎች በኩል አለቲ አኽበረ ቢሃ አረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የተናገሩትን የሩቅ ሚስጥር ለእኛ በአይናችን ልናየው ማንችል በልባችን ሊታሰቡ ጣል ውድቅ ሊሉ ማይችሉ ስንትና ስንት ዜናዎች ነግረውናል። እነዚህን ሁሉ በሳይንስ ተረጋግጧል ወይ፣ ፕሮፌሰሮች ምን ይላሉ ሳንል መልእክተኛው ነው የነገሩን ብለን ከኛ ምን ይጠበቃል? ይህንን መልእክት በተግባር ይህንን መልእክት መቀበል ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዝንብ የምትጠጡት ነገር ውስጥ ከገባችባችሁ አሉ ዝንቧን ንከሯት አሉ። ከዛም በኋላ ዝንቧን አውጥታችሁ ጠጡት አሉ። ይሄ አሁን በዚህ ዘመን ላሉ ሰዎች ይከብደናል ሊሉ ይችላሉ። ሶሃባዎች ግን ሶሃባ ያሰኛቸው፣ አማኝ ያሰኛቸው፣ እውነተኞች ያሰኛቸው፣ አላህ ወድጃቸዋለሁ እንዲል ካደረገው ነጥብ ውስጥ አንዱ ምንድን ነው? መልእክተኛው የነገሩትን በጠቅላላ በሳይንስ ይረጋገጥልን፣ በላብራቶሪ ካላየነው አላሉ። ሰምተናል፣ ታዘናል አሉ። ሳይንስ ግን ከ1400 ዓመት በኋላ ዛሬ ምን ላይ ደርሷል? ይሄን ነገር ተመራምሮ ዝንብ አለ በአንድ ክንፏ ቆሻሻ መርዝን ትይዛለች አለ። በአንድ ክንፏ ደግሞ መድኃኒትን ትይዛለች አለ። ስለዚህ dive የምታደርገው የምትገባው በምኗ ነው? በአንድ ክንፏ ነው። ምን በያዘችበት? ቆሻሻ በያዘችበት ማለት ነው። መርዝ በያዘችበት። ስንነክራት ምን ይሆናል ማለት ነው? ማራከሻው እዛው አለ ማለት ነው። በአንድ ክንፏ አራከስናት ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? መልእክተኛው አይደል ያዘዙን? ጀነት እሳቸውን ከተከተልን እንገባለን። አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያቀውን አገር እሳቸውን በመከተል ይገባል አይደል ያልነው? ከኛ የሚጠበቀው ውዱ ነቢይ ያዘዙኝን እፈጽማለሁ። ዝንብ ምጠጣው ነገር ውስጥ ብታርፍ እሷን ነክሬ ምን አደርጋለሁ? ዝንቧን አውጥቼ እጠጣዋለሁ እንጂ አልደፋውም ብለን ነው ማሰብ ያለብን ማለት ነው። ለምን? የአላህ መልእክተኛን የእውነት የምንወዳቸው ከሆነ በተግባር እናሳይ የአላህ ባሪያዎች ሆይ። ሁለተኛ ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከበላያችን ሰባት ሰማያት እንዳሉ ተናገሩ። ከዛ በኋላ ከዚህ ከምድራችን እስከ ሰማይ ድረስ 500 ዓመት እንደሚያስጉዝ፣ በእያንዳንዱ ሰማይ ደግሞ 500 500 ዓመት ጉዞ እንዳለ፣ አንዱ ሰማይ ደግሞ ለብቻው ከዚህ እስከ ሰማይ ድረስ 500 ዓመት አለ። አንዱ ሰማይ ደግሞ ራሱ ምን አለው? 500 ዓመት ያስጉዟል። ምኑ ነው 500 ዓመት የሚያስጉዘው? ውፋሬው፣ የሰማዩ ውፋሬ ደግሞ ውፍረቱ 500 ዓመት ያስጉዛል። ከዛስ በኋላ ከአንደኛው ሰማይ እስከ ሁለተኛው ሰማይ ደግሞ 500 ዓመት ያስጉዛል። ሁለተኛው ሰማይ ውፍረቱ ደግሞ ራሱ 500 ዓመት ነው። ተመልከቱ እንግዲህ እንዲህ አይነት ዜናዎች ተነግረውናል። ሳይንስ አይደለም አንደኛው ሰማይ ላይ የሆነች ቦታም አልደረሰም። ዝም ብለው ያው እነሱ ጠፈር ደርሰን መጣን የመሳሰለው ይላሉ። ስለዚህ ሳይንስ እስኪያረጋግጠው አይባልም ይሄ ወሬ። የአላህ መልእክተኛ የተናገሩትን ወሬ በጠቅላላ ከኛ የሚጠበቀው ምንድን ነው? አምኖ መቀበል። የአላህ መልእክተኛ ከሰማይ ከአላህ በቀጥታ በጅብሪል አማካኝነት ነው ወሬ ሲደርሳቸው የነበረው ማለት ነው። እነዚህ ግን ሳይንቲስቶች የሚባሉት በተለይ በዘመናችን ይሄ ፈተና ስላለ ነው ማነሳው ማለት ነው። እነ ጆርጅ፣ እነ ፍራንክ፣ እነ አንስታይን የመሳሰሉት ለራሳቸው እኮ ሙስሊሞች አይደሉም። ወሬያቸውን ራሱ እንዳንወስድላቸው ማለት ነው። ሰውየው ሙስሊም ሆኖ እንኳን ራሱ ውሸታም ከሆነ ታማኝ ካልሆነ ከሱ ዜና አይወሰድም። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ይፈልጋል። እሳቸው የተናገሩትን በጠቅላላ አንዱንም ሳናስተባብል እውነት ነው ልንል ይገባል። ሶስተኛ أن نجتنب ልንርቅ እኮ ነው ما نهى عنه الرسول صلى الله عليه وسلم የአላህ መልእክተኛ የከለከሉትን በጠቅላላ ምን ልናደርግ ነው? ልንከለከል ነው። ተዉት፣ ራቁት፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብለው የነገሩንን በጠቅላላ ሽርክን፣ ቢድአን፣ ዘረኝነትን፣ ኒፋቅን፣ ሂስድን አሉ የሚባሉ መጥፎ ነገሮች የከለከሉትን በጠቅላላ ልንከለከል ነው። አራተኛ ألا نعبد الله አላህን እኮ ላንገዛው ላናመልከው ነው። إلا بما شرعه لنا الرسول صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም እሳቸው ባሳዩን መንገድ ብቻና ብቻ አላህን ልንገዛው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን አሉ፣ አንድን ስራ የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን ያ ስራው እኮ ተቀባይነት የለውም አሉ። አይ እኔ ጥሩ አስቤበት ነው፣ እኔ እኮ ነቢዩን ስለምወዳቸው ነው የሚባል ነገር የለም። ንያ ስላማረ መልካም ነገር ነው ያሰብኩት ስላለ ብቻ ከመሬት ተነስቶ አዲስን ህግጋት ሸሪዓ ላይ ምን ሊያደርግ አይችልም፣ ሊደነግግ አይችልም። ከሱ የሚጠበቀው ምንድን ነው? አላህና መልእክተኛው ያዘዙትን ይሰራል፣ የከለከሉትን ይከለከላል። ሌላ ክፍት ነገር አልተደረገም። በአምልኮ ላይ እናንተ እስቲ ደግሞ ብትጨምሩት ችግር የለም አልተባለም። ለምን? ያም እየተነሳ ይጨምራል፣ ያም እየተነሳ ይጨምራል ማለት ነው። ሸሪዓ ሙሉ ነው። ቁርአን ያላህ ቃል ነው። ሱና የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ነው። ሁሉ ነገር እዛ ውስጥ ተብራርቷል። አላህ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና አለ። አልየውም ዛሬ አክመልቱ ለኩም ዲነኩም ሃይማኖታችሁን እኮ ለእናንተ ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም እኮ በእናንተ ላይ ፈጸምኩ፣ ወረዲቱ ወደድኩላችሁ፣ ለኩም ለእናንተ ኢስላመ ዲነን እስልምናን ከሃይማኖት በኩል ለእናንተ ወደድኩላችሁ መረጥኩላችሁ አለ። ኢማሙ ማሊክ ረሂመሁላህ ምን ይላሉ? ያን ቀን ይሄ አንቀጽ ሲወርድ ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም አሉ። በዛ ዘመን መውሊድ አልነበረም። ስለዚህ በኢማሙ ማሊክ ዘመንም መውሊድ ዲን ሊሆን አይችልም፣ አልነበረምም ደግነቱ። ልብ በሉ። ከዛ በኋላ በእኛስ ዘመን ዲን ሊሆን ይችላል? አይችልም። ሰዎች ግን ምን ይላሉ? አይ እኛ እኮ ነቢዩን ስለምንወዳቸው በዓመት አንዴ ተሰብስበን እሳቸውን ለማውሳት ሰለዋት እያልን፣ ሰለዋት በሸሪዓ ተደንግጓል አይደል? ቁርአን እየቀራን፣ ቁርአን ተደንግጓል አይደለ? ምስኪን እያበላን፣ ምስኪን ማብላት ተደንግጓል አይደለ?
አዎ፣ ግን በዚህ ቦታ ላይ አልተደነገገም። ምስኪን ማብላት ተሰብስባችሁ አብሉ፣ ሰለዋት ማውረድ ተሰብስባችሁ በሉ፣ ቁርአን መቅራት በዓመት አንድ ቀን ወስናችሁ አዲስ መውሊድ የሚባል ኢድ በዓል አምጡ የሚል በሸሪዓ የለም። ስለዚህ የአላህ መልእክተኛ ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው፣ ለይሰ አለይሂ አምሩና፣ የእኛ ትዕዛዝ የሌለበት፣ ፈሁወ ረዱን፣ ያ ስራው እኮ ተቀባይነት የለውም፣ አላህ አይቀበለውም። ያ ስራ አላህ ይቀበለው ዘንድ ምን መባል አለበት? በቁርአን በሐዲት የተረጋገጠ ነገር መሆን አለበት። ለምሳሌ ረመዳንን ጾመን የኢድ ቀንን ተደሰቱበት የተባልነው ቀን ነው አይደል? ዒድን ስናከብር አላህ ዘንድ ሂሳባችን ምንም ጥርጣሬ የለውም ማለት ነው፣ ኢኽላሳችንን ካሳመርን። ለምን? አላህ ያዘዘበት ነዋ። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነዋ። አረፋንም ልክ እንደዛው። መውሊድ ጋር ግን እንምጣ። አላህ አዞበታል? አላዘዘም። ነቢዩ ሰለላሁ ዐለይሂ ወሰለም አዘውበታል? አላዘዙም። እሺ ምን ብለው ነው የሚሰሩት? ቢድዓቱል ሐሰና፣ መልካም ቢድዓ የምትባላለች አሉ። የአላህ መልእክተኛ ደግሞ ምን አሉ? ኩሉ ቢድዓቲን ደላላ አሉ። ሁሉ አዲስ ነገር ወደ ዲን የምታስጠጉት በጠቅላላ ጥመት ነው። ዲን መጀመሪያውኑ መሰረት ኖሮት የሚያውቀው ነገር ካልሆነ በቀር አሉ። ከዚህ ነጥብ ጋር ተያያዥነት ያለው አንድ ወሳኝ ነጥብ አለ። እሱ ምንድን ነው? ቁርአንን እንጂ ሐዲትን አንቀበል የሚሉ ሰዎች ደግሞ መጥተዋል። ይህ የሰይጣን መንገድ ነው። ቁርአን የሚብራራው በምንድን ነው? በሐዲት ነው። ለዚህ ደግሞ ማስረጃው ምንድን ነው? አላህ ምን አለ? ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም። ትርጉም ወአንዘልና አወረድን፣ ኢለይከ ወደ አንተ እኮ አወረድን አላቸው። ለማ? ለነቢዩ ሰለላሁ ዐለይሂ ወሰለም። ምን አወረደ? አዚክር ቁርአንን እኮ አወረድን፣ ሊቱበይነ ሊናስ ለሰዎች ልታብራራላቸው፣ ማ ኑዚለ ኢለይሂም ወደ እነሱ የተወረደላቸውን። ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴን አይታችሁ ስገዱ አሉ። አላህ ምን ነበር ያለው? ሰላትን ስገዱ ነው ያለው። አራት ረክዓ ነው ወይ? ሁለት ረክዓ ነው ወይ? የቱ ጋር ነው ድምፅ ከፍ ተደርጎ የሚቀራው? እነ ዙሁርና አሱርን ድምፃችሁን ከፍ ሳታደርጉ ቅሩ የሚለው እነዚህ በቁርአን ላይ አይገኙም። የት ነው የሚገኘው? ሐዲት ላይ ነው ማብራሪያው የሚገኘው። የአላህ መልእክተኛ ለዚህ ብለው ምን አሉ? ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ፣ ልክ እኔ እንደምሰግደው አሰጋገዴን አይታችሁ ስገዱ አሉ። ስለዚህ ሰላት ይኸው በየቀኑ አምስት ጊዜ እየሰገድን እድሜ ልካችንን ሰግደን ወደ አላህ እንቃረብበታለን የሚባለው አምልኮ ማብራሪያው የት ውስጥ የለም? ቁርአን ውስጥ የለም። ማብራሪያው በምንድን ነው ያለው? በሐዲት ነው ያለው። በሁለተኝነት ሐጅ፣ ታላቁ አምልኮ፣ ትክክለኛውን ሐጅ የፈጸመ ከእናቱ ሆድ እንደተወለደ ነው የሚቆጠርለት። ምንዳው ጀነት እንጂ ሌላ አይደለም የተባለለት አምልኮ አላህ ሐጅን ፈጽሙ ነው ያለው። በጥቅሉ አረፋ ሜዳ ላይ መቆም አለብን ወይ? ሙዝደሊፋ ማደር አለብን ወይ? ሚና ማደር አለብን ወይ? እነዚህ ነገሮች በጠቅላላ በቁርአን ላይ አልተዘረዘሩ። ቀናቸው ስንት ነው? ከስንት ሰዓት እስከ ስንት ሰዓት ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት መጥቶ ምን አደረገው? ይህንን ሁሉ አብራራው ማለት ነው። በቁርአን ላይ ተይሙምን መጠቀም እንዳለብን ተነግሯል። ተይሙምን እንዴት መጠቀም እንዳለብን ግን ያብራራው ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። ስለዚህ ይህን ሰይጣናዊ መንገድ የሚከተሉ ሰዎችን ተጠንቀቋቸው። ሰይጣን ሁል ጊዜ መልካም ነገር አስመስሎ ነው የሚመጣው። ቁርአን አለልን አደል ወይ? ሐዲስ እኮ ደኢፍና ሰሂህ አለው። አዎ፣ ቁጭ ብለህ ትማራለህ፣ በሰሂህ ሐዲስ ትሰራለህ፣ ደኢፉን ትተዋለህ እንጂ ሐዲስን ጠቅላላ ጠራርጎ መጣል የሚባል ሸሪዓን ለመናድ ቁርአንን እንደፈለጉ ለመተርጎም የጥመት ሰዎች አካሄድ ነው ማለት ነው። ቁርአን በቁርአን ይፈሰራል። ቁርአን በሐዲት ይፈሰራል። ቁርአን በሶሃባዎች ንግግር ይፈሰራል። ቁርአን በአረብኛ ቋንቋ ይፈሰራል። ተመልከቱ፣ ሁለተኛውን ታላቁን ቁርአን በሐዲት የሚፈሰረው ምን ሊያደርጉት ነው? ከስር ከመሰረቱ ገንድሰው ሊጥሉት ነው ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። ለዛሬ ሶስት ዱዓዎች አዘጋጅቼላችኋለሁ። እነሱም ምንድናቸው? አንደኛ اللهم إني أسألك الجنة وأستجير بك من النار። ትርጉም اللهم አላህ ሆይ፣ إني أسألك እኔ እኮ ጠይቀሃለሁ፣ الجنة ጀነትን እጠይቀሃለሁ፣ وأستجير بك ባንተም ደግሞ እጠበቃለሁ፣ من النار ከእሳት እጠበቃለሁ። ሁለተኛ ዱዓ اللهم فقهني في الدين። ትርጉም አላህ ሆይ የዲን ግንዛቤን ስጠኝ። ሶስተኛ ዱዓ اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። ትርጉም اللهم አላህ ሆይ፣ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ أن أشرك بك وأنا أعلم እያወቅኩኝ ባንተ ላይ ከማጋራት ባንተ እጠበቃለሁ፣ وأستغفرك ምህረትህን እለምናለሁ፣ لما لا أعلم ለማላቀው ደግሞ ምህረትህን እለምንሃለሁ።
እንግዲህ ለዛሬ ደግሞ ያየናቸው ሶስት ዱዓዎች እነዚህ ናቸው ማለት ነው። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መልካም ስራዎቻችንን ይቀበለን፣ ወንጀላችንን ያብስልን፣ ደረጃችንን ከፍ ያደርግልን፣ ጀነተል ፊርደውስ ከሚገቡት ሰዎች ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك።